ስለተሰጠኝ በጣም ነው የማመሰግነው። ስሜ ዲሜጥሮስ ዘሪሁን እባላለሁ። የምኖረው ኢትዮጵያ አዲስ አበባ አካባቢ ነው። የምማረው በምስካየ ኅዙናን መድኃኔዓለም ገዳም ቤተ ትምህርት ቤት ነው። እኔ የሰባተኛ ክፍል ተማሪ ነኝ። መጽሐፎቼን ለመጻፍ ያነሳሳኝ ነገር አንደኛ በአማርኛ ክፍለ ጊዜያችን ስነ ጽሁፍ ሲያቀርቡ ለምን እኔ ያለኝን እውቀት በመጽሐፍ ላይ አላሰፍረውም ብዬ አራተኛ ክፍል እያለሁ ጀመርኩት። ከዛ በኋላ አምስተኛ ክፍል፣ ስድስተኛ ክፍል ላይ እያለሁ ጨረስኩት አራቱንም። ከዛ በኋላ አሁን ደግሞ አራቱን መጽሐፍ እያደስኳቸው ነው፣ ወይም ዝም ብሎ በዛን ጊዜ የተጻፈውን ከአዲስ አድርጌ የተራቀቀ አድርጌ እየጻፍኩት ነው። ሌላው ነገር ደግሞ አንደኛው መጽሐፍ ልቦለድ አይነት ነገር ሆኖ ከጦርነት የተመለሰ ወታደር ከግብጽ ወደ ኢትዮጵያ የሚያደርገውን ጉዞ የሚናገር ነው። ሶስቱ ደግሞ በሳይንስ ዙሪያ የሚናገሩ መጽሐፍቶች ናቸው። አንደኛው በ quantum physics እና በአንስታይን biography ላይ የሚናገር ነው። በሶስተኛው ደግሞ የሳይንሱ በሳይንቲስቶች biography የሚናገር ነው። ፓይታጎረስ፣ ኢኩሊድ ምናምን የሚባሉ ሳይንቲስቶችን ከ Giant of Science የሚባል የእንግሊዝኛ መጽሐፍ ወደ አማርኛ እየለወጥኩት ነው። በአጠቃላይ ሶስቱ መጽሐፎች በሳይንስ ዙሪያ የሚነጋገሩ ነው። አንደኛው እንዳልኩት በታሪክ ነው። እሱ ከነሱ ውጪ የተለየ ነው። አጠቃላይ ስለ ሳይንስ ነው የሚያወሩት። ልቦለዱን ከጨረስኩት በኋላ የተለያዩ መጽሐፎችን ካነበብኩ በኋላ እንደዚህ አይነት መጽሐፎች ለምን ለትውልዱ አይሸጋገሩም ሳይጠፉ ብዬ ያንን እነዛን መጽሐፎች ያነበብኳቸውን ካገኟቸውም የተለያዩ information ኖች ጋር አድርጌ አዲስ መጽሐፎችን ለመጻፍ በቅቻለሁ። በመጀመሪያ ስትጽፉ ያላችሁን መጀመሪያ ዝም ብሎ መጻፍ ሳይሆን ወረቀት ላይ በደንብ አድርጋችሁ ጽፋችሁን ወረቀቱ ላይ ሰርዛችሁም ቢሆን ከዛ በኋላ በአዲስ ደብተር ላይ ከአዲስ ምንም ስርዝ ድልዝ ሳይኖረው ቢታተም እንኳን ለመታተም እንዲበቃ ተደርጎ ቢጻፍ ለልጆች አስተላልፋለሁ። የኔ experience ኤ ፊልም አትዩ አይደለም፣ ግን በስርዓት መሆን አለበት። ቀኑ ሙሉ ፊልም ማየት ለአይን ራሱ ጥሩ አይደለም። መጻፍ ካለባቸው አሁን ለምሳሌ በስዕል ዘርፍ በጣም የሚወድ ልጅ ካለ፣ እንደገና በሙዚቃ ዘርፍ የሚወድ ልጅ ካለ በዛ ያሳለፈውን experience ወደ ጽሁፍ መቀየር ይችላል። አሁን ለምሳሌ ስዕል የሚችል ሰው ለሌሎች ስዕል እንዲችሉ step ኦችን እያሳየ የስዕል መማሪያ ደብተር መጻፍ ይችላል። የሙዚቃ ደብተሮችን ሙዚቃ የሚወድ ልጅ መጻፍ ይችላል። የተለያዩ የ astronomy የሚወድም የፊዚክስ የሚወድም ሙዚቃ ስለ ሙዚቃም የተለያዩ ነገሮችን መጻፍ ይችላል። እንደገና ደግሞ ልጆች ፊልም ብቻ አትዩ ሳይሆን የምታዩትን ፊልም ምረጡ፣ በእናንተ እድሜ ላይ ያለ። ለልጆች የማስተላልፈው ስለ ንባብ ልጆች ማንበብ አለባቸው። ካላነበቡ ምንም እውቀት የለም። እንዲሁም ከፊልም የሚያገኙት እውቀት 25% ነው። ከንባብ ግን የሚያገኙት እውቀት 75% ነው። ስለዛ ከፊልም የሚያገኙት ይልቅ ከንባብ የሚያገኙት እውቀት በጣም ትልቅ ስለሆነ ልጆች ማንበብ አለባቸው። ሙዚቃ የሚወድ ሙዚቃ፣ ስዕል የሚወድ የስዕል መጽሐፎችን እያነበበ የራሱን ክህሎት ያዳብራል። እኔ አሁን ምንም የተለየ ነገር የለኝም። ያለኝን አእምሮ በማንበብ ስላዳበርኩት ይህንን እውቀት አግኝቻለሁ። ለልጆች ንባብ በጣም ያስፈልጋል። ያለ ንባብ ማደግ አይቻልም። እኔ የምመኝላቸው ነገር መጪው የትምህርት ዘመን የተሳሳታችሁት X ን አንድ ወደ right የምትቀይሩበት፣ እንደገና ደግሞ 90 ያመጣችሁበትን ወደ 100 የምትቀይሩበት የተሳካ ዘመን እንዲሆንላችሁ።